ሰላም አለይኩም ረህመቱላህ ወበረካቱ። ውድና የተከበራችሁ የሀና ዩቱብ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ እኔ ጋ ሁሉ ነገር ሰላም ነው። ዛሬ ኢንሻላ ትንሽ ነገር ማውራት ፈለግኩኝ። ትላንት ነው የሰማሁት፣ ግን በጣም ነው ያሳዘነችኝ። በሳሙኤል መሸሻ የቀረበችው እህታችን በጣም አሳዝናኛለች። እንዲህ አይነት ማንም ሰው እንዲህ አይነት ሙሲባ ይመጣብኛል ብሎ አይጠብቅም። ቢያቅ ኖሮ ደግሞ ወደ እንደዚህ አይነት ሙሲባ ውስጥ ራሱን አይጨምርም የነበረ እና እኛ ደግሞ ከእንደዚህ አይነቱ እንደዚህ አይነት ሰው ሚዲያ ላይ ሲወጣ እኛ ከሱ ምን እንማራለን? ሚዲያ ላይ ያልወጡ እኮ በጣም ብዙ እንደሱ አይነት እህቶቻችን አሉ። ይሄ ነገር ከ8 ዓመት ከ7 ዓመት በፊት በተለያዩ ድህረ ገጾች ወይም ትልልቅ ቻናል በነበራቸው ሰዎች ይወጣ ነበረ። በፌስቡክም እንደዚህ ስላረገችለት እንደዚህ ያረጋት ፎቶ ልካለት፣ አሁን ፎቶ ሊለቀው ነው፣ ገንዘብ ካላክሽልኝ እያለ ነው፣ ልሞት ነኝ፣ ልታነቅ ነኝ፣ ራሴን ላጠፋ ነው የሚሉ በጣም ብዙ እህቶቻችን ነበሩ። ነገር ግን ከዛ አልተማርንም። አሁንም እኛ እዛው ላይ ነው ያለነው። እንደገና ደግሞ አሁን ወደዚህ ወደ ሚዲያ ያልመጡ ብዙዎች አልቅሰው የቀሩ፣ ገንዘባቸው የተበሉ፣ ከገንዘብም በላይ ደግሞ እኮ ስነ ልቦና አለ። ምን ያክል ስነ ልቦናቸው ይጎዳል? ምን ያክል ልባቸው ይሰበራል? እኛስ ከነሱ ከምንቀልድባቸው ከምናሾፍባቸው ምን መማር አለብን? ብዙውን ጊዜ ኢትዮጵያ ውስጥ የሚኖሩ ወንዶች አረብ ሀገር የምትኖር ሴት በወር ሳይሆን በቀን ቀን በቃ ብር የምታገኝ የምታፍስ ነው የሚመስላቸው። በምንም አጋጣሚ ስታገኟቸው ትንሽ ጊዜ ይቆዩና እኔ እንዲህ ሆኖብኝ፣ እኔ እንዲህ ሆኜ፣ እንዲህ ተፈጥሮ ብር የሚጠይቁበት ምክንያትና ሰበብ አያጡም። አቀራረባቸው ደግሞ በምን ሁኔታ እንደሆነ እኛ ምንም የምናውቀው ነገር የለም። ማንም ሰው ምንም ነገር ሲያደርግ መልካም ነው ብሎ ነው የሚያደርገው። መጥፎ እንደሆነ ብናቅማ ምንም ነገር አናደርግም። እቺ እህታችንና ይህን ያክል መጥፎ ነገር እንደሚደርስባት ብታቅ ገንዘቧ፣ እድሜዋ፣ ከገንዘቡም በላይ ደግሞ ልቧ ምን ያክል ልቧ ይደማል። እስኪ ሁላችንም ራሳችንን በእሷ ቦታ አድርገን እናስቀምጥና እኔ ብሆንስ የሚለውን እናስብ። ከዚህ በኋላ እቺ ልጅ እቺ እህታችን ከዚህ በኋላ እንዴት ነው ከሰው ጋር ተግባብታ መኖር የምችለው? እንዴት ነው ወንድ ልጅ ልታምን የምችለው? እንዴት ብላ ነው? ምንም አይነት እምነት አይኖራትም በሰው ላይ። አሁን ከገንዘቡም በላይ ምናልባት እኔ ፍቅር ውስጥም ትሆናለች። አንዳንዴ ገንዘብ ሰርተንም እናመጣዋለን። በእርግጥ ሰርተን ደክመን አምጥተነው ያለ አግባብ ሲወጣ እጅግ በጣም ያማል። ቤተሰብ ጋር እንኳን ልከን ቤተሰብ ሲያጠፋብን ምን ያክል እንበሳጫለን። ይሄ ደግሞ የበለጠ ያበሳጫል። እቺ ልጅ ምናልባትም ከራሷ እጅ ሌባ ወስዶት ቢሆን፣ ለራሷ የማይረባ ቁሳቁስ ገዝታበት ቢሆን ኖሮ እርግጠኛ ነኝ ብዙም አትጸጸትም የነበረ። ነገር ግን እንዲህ እናረጋለን እንዲህ እናረጋለን ባጉል ተስፋ ይሄ ሰውዬ በእድሜዋ በህይወቷ በብዙ ነገር ተጫውቶባታል። ከዚህ በኋላ ይሄንንም ገንዘብ አገኛለሁ ብሎ መጠበቅ የዋህነት ነው እንጂ በፍጹም ልታገኘው አትችልም። ራሷንም ወደ ሚዲያ አውጥታ ብዙ ነገር እየተባለ ነው። መቼም ይሄ ሚዲያ እኛ ኢትዮጵያውያኖች ለመልካም ነገር እየተጠቀምነው አይደለም። እቺን እህታችንን ብንችል እንርዳት፣ ባንችል ደግሞ እንማርበት። እኛ ከሷ እንማር። ነገ በህይወታችን ልናመጣው የምንችለው ሰው ምን አይነት ሰው ነው? ሲጀመር በ social media የሚመጣን ሰው ወደ ህይወታችን ባናስገባ መልካም ነው። ከእንደዚህ አይነቱ አጋጣሚ ተምረን ማለፍ አለብን። ፍላጎታችንን አዎ፣ እዚህ ስንኖር ብቸኝነት ይሰማናል። እድሜ እየሄደ ነው። መቼ ነው የምወልደው? ስራው ይሰለቸናል። የሚያወራን የሚያዝናናን ሰው እንፈልግ ይሆናል። እንዲሁም ደግሞ መቼ ነው ሀገር ሂደን የራሳችን ህይወት የምንኖረው?
እንዲህ አይነት ተስፋ ቤት እየሰራሁልሽ ነው፣ ቶሎ ትመጫለሽ፣ እንጋባለን፣ እነግዳለን፣ እኔ ስራ ይዤ እጠብቅሻለሁ። እንዲህ አይነት ህይወት ይናፍቀናል ሁላችንም። ነገር ግን ፍላጎታችንን ገድበን፣ የሰው ልጅ ፍላጎት አይሞላም። ያን ፍላጎታችንን ገድበን ትንሽ ነገር ይዘን ይሄ ነገር ይቅርብን፣ ሰፊ ነገር ሳናስብ ቤት ሲኖረን የሆነ ሌላ ነገር እያሰብን፣ የሆነ ነገር ያን ነገር ሲሳካልን ደግሞ ሌላ ነገር እያሰብን እድሜያችንን ከዚህ ከምንጨርስ ሄደን አካባቢያችን ላይ ቤተሰብ የመረጠልን፣ ራሳችን የምናውቀውን፣ ውስጣችን የፈለገውን የተወሰነ ጊዜ ያን ሰው በቀበሌው በአካባቢው ምን አይነት ሰው ነው፣ ምን አይነት አህላቅ አለው፣ ፈጣሪን ይፈራል ወይ፣ ስራ አለው ወይ፣ እኔን ያስተዳድረኛል ወይ፣ ለልጆች አባት ይሆናል ወይ፣ ለቤቱ ኃላፊነቱን ይወስዳል ወይ፣ በእምነቱ ጠንካራ ነው ወይ? ይሄንን አውቀን አገራችን ላይ ከሄድን በኋላ ወደ ትዳር ብንገባ መልካም ነው። እዚህ ቦታ ላይ ሆነን ግን የምናመጣው ሰው ባለው ህይወታችንም መቼም አረብ ሀገር እየኖረ ደስተኛ ነኝ የሚል ሰው ያለ አይመስለኝም። የአረብ ሀገር ኑሮ ግማሹ ለቅሶ ነው፣ ግማሹ ሳቅ ነው። ጠዋት ብንስቅ ማታ እናለቅሳለን። ጠዋት ብንደሰት ቀን ላይ እንናደዳለን። የሰው ሀገር የሰው ቤት ነው። ቢሆንም ግን ከዛ የበለጠ ችግር አምጥተን ወደ ህይወታችን የበለጠ ከምንቸገር እንዲህ አይነት ሰው መጥቶ የበለጠ ሀሳባችንን 2 ዓመት ወይ 3 ዓመት ልናስብ እንኳን ቆይተን ከነበረ 5 ዓመት 6 ዓመት እያለ ከሚጨምርልና እኔ እኮ ከዚህ ቀደም ብዬ ይሄ ነገር ከመፈጠሩ ቀደም ብዬ ወደ ታች ወርዳችሁ ብታዩት አንድ ቪዲዮ ሰርቻለሁ። ብዙ ጊዜ እኛ አረብ ሀገር ያለን ሴቶች ኢትዮጵያ ውስጥ ልጅም ቢኖረን ትዳር ማስቀምጠን ብንመጣ ጓደኛም ብንይዝ ምን አይነት ነገር እንደሚፈጠር ቀደም ብዬ እኔ በጨዋታ መልክ ሰርቻለሁ። ወደፊትም ብዙ የምሰራቸው ነገሮች ይኖራሉ ኢንሻላ። እና አሁን በዚች እህታችን ብዙዎቻችን እንስቅባታለን፣ እንሳለቅባታለን። እንደዛ መሆን የለበትም። ብዙዎች ወደ ትዳር ሲመጡ ትዳር የፈረሰ፣ ወደ ሚዲያ ሲመጡ ትዳር የፈረሰ፣ ህይወት የተበላሸ፣ ገንዘቤ የተሰረቀ፣ ገንዘቤ የተበላ፣ ፍቅር በነበርንበት ሰዓት ፎቶ ልኬለት እንደዚህ አለኝ፣ እኔ ሰው መስሎኝ እንደዚህ ሆንኩለት፣ እንደዚህ አለ ሲባል እኛ ከዛ ነገር በዛ ሰው ላይ ከምንቀልድ ከምናሾፍበት አንደኛ ያን ሰው ቀርበን ብንችል ልንረዳው ልቡን ከዛ መጥፎ ነገር እንዲወጣ ለማድረግ መሞከር፣ ካልተቻለ ደግሞ ከሱ መማር አለብን። ያ ሰው ወደ ሚዲያ የመጣበት ምክንያት አለው፣ ሰዎች እንዲማሩ ነው እንጂ አሁን ሳሙኤልም ስራ ስለሆነ ነው እንጂ በምንም አሁን ከዚህ በኋላ ሊረዳት አይችልም። ሰውየው ስልኩን ከቀየረ አድራሻውን ካጠፋ በምን ትረዳለች? በቃ ወዳ ያደረገችው ነገር ነው። ግን ቢሆንም ሁልጊዜም የአረብ ሀገር ሴት እየተባልን መተረቻ ከምንሆን ከሚዘባበቱብን እኛ ለምን አንማርም? አሁንም ይሄ ነገር ስደት አይቋረጥም፣ ይቀጥላል። ይሄም ነገር ይቀጥላል። እባካችሁ በሚመጣው ነገር ላይ እንማረበት። በተረፈ ሁላችንንም ወጥቶ ከመቅረት ከእንደዚህ አይነት ከመጥፎ ሰዎች ከአጭበርባሪ ሰዎች ፈጣሪ ይጠብቀን። መልካም ቀን ተመኘውላችሁ።